ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
ወይዘሪት አሜነሽ?
አዎ ነኝ። እርስዎም ማን ልበል?
በመስሪያ ቤቶት በኩል የሞሉት የትምህርት scholarship ተቀባይነት ማግኘቱን ልነግሮት ነበር የደወልኩት።
ምን? እርግጠኛ ነህ?
አዎ እርግጠኛ ነኝ። ምን ነው ችግር አለ?
አይ የለም። በቃ እሺ፣ አመሰግናለሁ።
ምንም አይደለም። እሺ መልካም ቀን።
ሄሉዬ ግን ስትራፖ አሁን ነው እየተሰማኝ ያለው። የሆነ ውስጤ ነው ዛል ያለው። እውነት እንዴት እንደደከመኝ። አንቺ ግን ምንም አልተሰማሽ?
እኔ ራሱ ትናንት በጣም ነበር የደከመኝ። ልክ እንደገባው ራስ ሳልበላ ነው የተኛሁት።
የሰው ልጅ ግን ቆይ እንዴት ነው እንደዛ እየሰራ የሚኖረው? ትናንትና እንደገባው ነው ሄጄ ሰራተኛችንን እቅፍ ያደረኳት። ጠዋት ራሱ ራሴ ነኝ የራሴን ክፍል አጽድቼ የወጣሁት። ከዚህ በኋላም እንደዚህ ነው የማደርገው።
ቺ ፊዮሪ የምትባል ሰይጣንን ግን አለቃትም ሆነ ትሰራላታለሁ።
ዝም በያት። እሷንማ ዋጋዋን ነው የምንሰጣት።
የሚገርምሽ ቤዚ፣ ልቤ አንቺን ማየት ፈለገና ያሬዶ ቤዛን ማየት አለብህ፣ ስለ አንተ አጥብቃ እያሰበች ነው አለኝ።
እሺ እባክህ።
በጣም ለአንድ minute meditate አደረኩ።
እንዴት አድርገህ?
አይኔን ጨፈንኩና የልቤን ብርሃን ተከተልኩት። ከዛም ብርሃኑን ስከተለው ይኸው አንቺ ጋር መጣኝ። ይልቅ ነይ እስኪ ጉንጭሽን አስጠጊ።
ምን?
የምሬን እኮ ነው። የሰው ልጅ ፊቱ በጥፊ ሲመታ ፊቱ ላይ ያሉ ሴሎች ይቆጣሉ ይባላል።
እሺ እባክህ።
እሱን treat ለማድረግ በሚወዱት ሰው እጅ የፊት ማሳጅ መደረግ እንዳለበት ጥናቶች ያረጋግጣሉ።
እና?
እናማ ፊዮሪ ላቀመሰችሽ ጥፊ የእኔ እጅ ማሳጅ ያስፈልግሻል እያልኩሽ ነው።
የሆንክ እንከፍ።
እኮ እኔን የመሰለ ሸበላ ነው እንከፍ የምትይው?
ምን? አንተ ነህ ሸበላ? የሆንክ የሴጣን ዘነዘና የመሰልክ ልጅ አሁን ምን ነው ሸበላ?
ወይ ቤዚ አፌ ቁርጥ ይበልሽ።
ኧረ አንቺ ምን በወጣሽ? አንዳንድ ዛፉ ዘንበል የሆኑ ሰዎች ተቆርጠው ይደቁልን እንጂ።
በለው።
ነይ በእናትሽ።
የአንቺኛዋ ደግሞ የምን ማሽቃበጥ ነው? በሰው ፍቅር ምን አስቀናሽ ነው ወይስ አንቺ ስላልጀነጀንኩሽ ተናደሽ ነው?
ያጣለሞኝ ሰርጎ ይሄዳል አሉ።
እኔ ያሬድ ምንም ነገር ፈልጌ አጥቼ አላውቅም። የቤዛም ጉዳይ ቢቆይ ነው እንጂ አህያ የጅብ ናት። ተረዳሽ?
ተመስገን ነው። ሴት ስታይም እንደ ጅብ እንደሚያደርግ ካመንክ እሱም አንድ ነገር ነው።
የጅብ አመል የሚመጣብኝ ሴት ሳይ ሳይሆን አህያ ሳይ ነው። Okay።
የሆንክ እንከፍ ነህ። እሺ።
ባየኝ አህያ።
ተልጅ ግን አንቄ ነው የምገልህ።
ከጅብ ከተረፍሽ ችግር የለውም መተሽ ግዴ።
እየሰማሽው ነው ግን የሚለውን አህያ። ወይኔ ቤዛ፣ ይህ የሆነ ጣውላ አቋም ሲያስጠላ። አሳየዋለሁ። ወይኔ ቤዛ አህያ እኮ ነው ያለኝ።
ሀኒቾ ዛሬ ግን ምንም ፊትሽ ልክ አይደለም።
ኧረ ምንም አልሆንኩም።
ኧረ እኔን ሔዋንን ብቻ ልትሸውጂኝ እንዳይሆን።
ሄዊ አንቺ ልክ ነሽ። ውሳኔዎቹ ሁሉ እኮ ልክ አይደሉም። ለዛም ዋጋ አስከፍሎኛል።
እንዴት?
ዛሬ ብሩኬን ይቅርታ ጠይቄው ነበር።
እና ይቅርታሽን አልቀበልም አለሽ?
እሱማ ይቅርታዬን ተቀብሎኛል።
እንዴ አንቹ፣ ታዲያ እኮ በጣም ደስ የሚል ዜና ነው።
ግን ምን ያደርጋል ብለሽ ነው?
ማለት አልገባኝም።
ብሩኬ ከዚህ በኋላ የኔ ሆኖ የኔ አይደለም።
ግራ አጋባሽኝ። ያንቺ ሆኖ ያንቺ አይደለም ደግሞ ምን ማለት ነው?
ከብሩኬ ጋር ከዚህ በኋላ እንደ ልጅነታችን እህትና ወንድም ሆነን አብረን መሆን እንችላለን። ግን ደግሞ እንደ ፍቅረኛ አብረን መቀጠል አንችልም።
ለምን?
ስለምንጎዳዳ።
አሁንስ እናንተ ልጆች በጣም ግራ እያጋባችሁኝ ነው። የምታደርጉት ነገር በሙሉ እንዳለ ከአእምሮዬ በላይ ነው።
ልክ ነሽ። ምን እያደረግን እንዳለን እንኳን የምናውቅ አይመስለኝም።
እኔ የምለው ግን ፍቅር አይነት አለው እንዴ?
አልገባኝም።
እንዴት አይገባሽ? በትክክልማ አለው እንጂ። የእናንተ እኮ በጣም ጫን ያለው ነው።
ለዛ ይሆናል አይከበደን።
ሀኒቾ፣ አንቺና ብሩኬን ግን ልክ እንደ ጓደኛ ማሰብ በጣም ይከብዳል።
ምን ታደርጊዋለሽ? አንዳንድ ጊዜ ሁኔታዎች ያስገድዱሻል።
ግን ይሄ ሁሉ ጊዜ አልፍና ያ ጊዜ ያ ሁኔታ እያልን በትዝታዎቻችን ፈገግ የምንልበት ቀን ይመጣል አይደል?
ተስፋ አደርጋለሁ። ወይ አንቺ ማልቀስ ትችይበታለሽ እንዴ?
በእናትሽ ተይኝ። እኔ አሁን ከአንቺ ጋር የምጣላበት energy የለኝም።
በማልቀስ ጨረሰሽ ነው? እኔ እኮ ያላቅም ስትንጠራሪ ነግሬሽ ነበረ።
እንኳን ደስ አለሽ፣ አሸንፈሽኛል።
እንዲሁ በቀላሉ ማለቴ ሳትንፈራገጭ ተሸነፍሽ?
አዎ በቀላሉ ተሸንፌያለሁ። እባክሽ በቃ አሁን ብቻዬን ተይኝ።
ይህንን አጋጣሚ አግኝቼማ በፍጹም ልተውሽ አልችልም።
ፍቅር ግን ምን ማለት እንደሆነ ታውቂያለሽ?
አላቅም። ሳስበው ግን አንቺ ራስሽ የምታውቂው ይመስለኛል።
አልገባኝም። እንዴት አልሽ?
ጭራሽ እንዳማክረሽ እየፈለግሽ ባልሆነ ከጠላቱ ምክር የጠበቀ ብቸኛዋ ሰው እኮ ነሽ።
ለእኔ እኮ ጠላት አይደለሽ። ደግሞ ዴቭን ለመጀመሪያ ጊዜ ነው ያፈቀርኩት እና በቃ በጣም ስለምወደው በጣም እቀናለሁ።
ብቻ ከኔ ምክር እየጠበቅሽ ባልሆነ።
ግራ ገብቶኝ እኮ ነው።
ወይ ጉድ! የዋህ ነች ማለት ነው። አፏ እየቀደመ ነዋ ክፉ የመሰለች።
ምን ነው ዝም አልሽ?
ለማንኛውም አንድ ምክር ልንገርሽ፣ ከጠላትሽ ምክር አትጠይቂሽ።
ያማታል እንዴ? አንቺ ደግሞ ስለምን ጠላት ነው የምታወሪው?
ዙፋኔ።
አቤት ፊዮሪ።
አብሬክ ልሁን?
ይቻላል።
አጎቶችን አገኛቸው እንዴ?
አይ ትቼዋለሁ።
ጎሽ፣ በጣም ደስ የሚል ነገር ነው ያደረግከው። ቆይ ግን እንዴት?
ዴቭ ስለማየ አንስቶ ወደ ልቤ መለሰኝ።
ተመስገን፣ ጥሩ ነገር ነው ያደረግከው።
ፊዮሪ፣ ቆይ ግን ሀናን በጣም እንደማፈቅራትና ከአንቺ ይልቅ ለእሷ እንደማደላ እያወቅሽ ለምንድን ነው ከኔ ለመራቅ ያልሞከርሽው?
እርግጥ ነው ባፈቀሩት ሰው አለመፈቀር በጣም ከባድ ነገር ነው። በዛ ላይ ለእንደኔ አይነቷ ብቸኝነት ለተጠናወታት ግን ደግሞ
ግን ምን?
ግን ደግሞ ከብዙ ሰው ያጣሁትን ካንተ አግኝቻለሁ። መኖሬ እንደሚያሳስብህ ደግሞ አሳይተኸኛል። ማፍቀር እንደምችል ባንተ አይቻለሁ። እኔ አንተን በማወቄና በማፍቀሬ በነገ ተስፋ እንዳልቆርጥ አድርገኸኛል።
ይገርማል። እኔም አንድ ነገር መልመድ እፈልጋለሁ።
ምንድን ነው?
ማፍቀር ማለት የግድ የሚያፈቅሩትን ሰው ማግኘት ብቻ ሳይሆን ሳያገኙም ለዛ ሰው ደስታ መኖር መቻል ነው የሚባለውን ነገር መልመድ እፈልጋለሁ።
እሱ አባባል እኮ ስታስበውና ስትኖረው ይለያያል።
አዎ፣ ግን አሁን ደግሞ እየኖርኩት ካለው አንጻር እሱ ሳይሻል አይቀርም።
እማ።
ወይዬ እናቴ።
ቅመሟን ለምን እንደቀጠርናት ታውቂያለሽ? አልረሳሽም አይደል?
ኧረ አልረሳሁም።
ተነጋግረናል።
አዎ።
ምንም አይነት ጸብ አይፈጠርም።
ኧረ በፍጹም።
ሰላም ነው።
ከየት መጥቶ ሰላም ይቅርታ እናቴ።
ይቅርታ ነው የምትጠይቂያት። እርግጠኛ ነሽ?
እንዴ እርግጠኛ ነኝ ስልሽ።
እናቴ በእናትሽ ድጋሚ እንዳታሳፍሪኝ።
ኧረ ልጄ እባክሽ ስሚኝ፣ ምንም የለም። እኔ ትምጣልኝ እንጂ ጥምጥም ነው የምልባት አልኩሽ እኮ።
እማዬ እንደው በእናትሽ እሺ።
ይኸውልሽ ይሄ ጉልበት የራሱ እንደው ተንበርከች ይበላኛል እናቴ። እንደዚህ ውስጥ ውስጥ እንደው በርከኬ ነው ልቤ ድው ነው። እንደው ብታይ እቀፊያት ነው ሳሚያት ነው። አረ በናፍቆት ነው ያለሁት። አረ ቃለ ማንሽ ቅመሟ።
ኧረ የእኔ ወሬኛ እናት ተይ በቃ ብቻ ሰላሙን ብቻ አውርጅልኝ አንቺ።
ችግር የለም እናቴ፣ እኔ እኮ እወዳታለሁ።
የእኔ እናት ውይ ቅመሟ እየመጣች ይኸው እየደረሰች ነው። በቃ አደራ ግን እማዬ፣ እሺ እናቴ አደራሽን የእኔ እናት።
حبيبتي كيفك؟
እንዴት ነሽ? የኔ ጣፋጭ አለሽ?
أمي كيفك؟ شو هذا؟
ምን ሆንሽ አንቺ? እንደገና ከመምጣት ወደ ሸፈዳ አንቺ መጋዣ ይሄ ስድብ ተፍሽ አወጣ።
እማ እማዬ
ምን ነው የሻፈደው? እኔ ምን ነው የሻፈደው? ተይ ብዬሻለሁ።
ትርጉም አለው እኮ እሱ አረብኛ ነው። ምን
ማን አባሽ ነው ኦሞ? ማን አባሽ ነው ኦሞ? የልጄን ባል በቁሙ ጥብ ያረግሽው አንሶ እንደገና ደግሞ እኔን በኦሞ ልታጥቢኝ? ነይ ዘፍዝፊኛ፣ ነይ ዘፍዝፊኝ። አንቺ ዝፍዝፍ፣ የሰው ዝፍዝፍ መጋኛ፣ የሰው መጋኛ።
እሜ እማዬ ማለቴ ነው።
ሙሙት በይ።
በዛ ላይ ደግሞ ወላ እኔ አፉ ብዮታለሁ።
አፍሽ ቁርጥ ይበል። ዝም ማን ብዬሽ ልቀቂኝ። ማን አባሽ ነው አፉፍ? አንቺ እኔ ነኝ ፊኛ፣ እኔ አሰልፍ ፊኛ፣ አንቺ የፈነዳ ፊኛ፣ የተነፈሰ ቱስ ያለ ፊኛ ነሽ አንቺ።
እሜ እሜ እኔ ይቅር ብዮታለሁ ማለቴ ነው።
ሟሚ ሟሚ እንደጨው
ሃይ ይቅር ብዮታለሁ።
ምን ብዮታለሁ? ዝም በይ ወዲያ። ኛኛኛ ትላለች። አንቺ የሰው ጅብ ጅብ እኮ ነሽ አንቺ። አንቺ የቀን ጅብ የልጄን ባል በቁሙ ጋጥ አድርገሽ ከጨረስሽ በኋላ እንደገና ይቅርታ አድርጌውለታለሁ ብለሽ ስትይ አታፍሪም? አንቺ ማፈሪያ ወራዳ፣ አትቁለጭለጭ። አንቺ ሌባ።
እንዴ እማዬ፣ አረ ሰላም ለማውረድ አይደለ እንዴ እዚህ ያለ ነው።
ልብሽ ይሳሳ፣ አንጀትሽ ይሳሳ። አንቺ ሳላናትሽን ወስዶ ይብላውና ወራዳ። አንቺ ደግሞ ሰላም የምትይው ከየት አባሽ ነው ሰላም የሚመጣው? እሷ እያለች ሰላምሽን ሂጂና እዛ dictionary ላይ ፈልጊ። አንቺ ቆይ አባሽ
እሜ ድንገት ተነስተው የሆነ ሀብላም የሆኑት ነገር አለ። ንክ ነገር ነው እንዴ?
መጋኛ ይንካሽ፣ መጋኛ ንክት ያርግሽ አንቺን። አንቺ አንጎልፋቶ፣ አንቺ የሰው ጅብ፣ አንቺ የሰይጣን አምባሳደር፣ አንቺ ሰርጎ ገብ፣ አንቺ ጣልቃ ገብ። አረ ለመሆኑ ወይዘሮ አሰለፍን ጃስባያት ብሎ የላከብኝ ማን ነው? አንቺ ተላላኪ ተላላኪ ነሽ አንቺ አመላላሽ ፌርማቶሪ፣ ወደዚህና ወደዚህ ታመላልሻለሽ። ቀንጥሼ ነው የምጥልሽ አንድ ቀን።
ኧረ ተይ ግን ተረጋጊ በእናትሽ።
አንቺ የቀዘቀዘ ውሃ ዝም በይ ዝም፣ አያምርብሽም። በእኔና በእሷ መካከል ጣልቃ አትግቢ። ስሚ አንቺ አይን ስልባቦት፣ አሁን የዚሽ ገልቱ ባል የሰጠሽን ብር ትመልሻለሽ አትመልሽም?
ምኑ ሰላምን ብድር ነው የሚያወሩት?
እኛ ምን ምንሽ ቀሪ የአባቴ አምላክ ያመንምንሽ መንምንሽ ቀሪ። እኛ እንዴ ወደ አረብ ሀገር ስትሄጂ ሞተሩን ሸጦ እንደላከሽ ረስተሽዋል እንዴ? ብድር እንዳለብሽ። ስለ ነገሩ ባልተበደረሽ ገንዘብ ተበድረሽ አይን ብድራ ተብድራ አትውጪ። አዎ አያውጣሽ ተብድራ ሆነ።
ላወላ ደግሞ እርሶ ምን ቤት ኖት? ሞተሩን ሽጦ የላከኝ እሱ፣ መጠየቅም ካለበት ራሱ ለማ ነው። ምን ቤት ኖት?
ባለሙሉ መብት አማቱ ቀብረር ያልኳት ሰለፈች ባንቺ ርቃ ግን አማት መሆኔን ረሳሽው? ሙሉ መብት አለኝ። ብራችንም ቁጭ።
እንዴ ቆይ እርሶ ሴትዮ ለሁለተኛ ዙር ጠብ ነው የጠሩኝ ወይስ ለይቅርታ ነው?
የመጀመሪያው ላይማ መች ተጣላን? አልተጣላንም እኮ። አሁን ይኸው ጸብ ምን እንደሆነ ታሪካዊ አመጣጡን የት እንደሚደርስ ምን እንደሚያመጣ አሳይሽና ለሶስተኛው ዙር እንዳትመለሽ አደርግሻለሁ። እኔ አሰልፍ ችግር የለብኝም። ያው ጸብን እንዲህ አንቀርቅቤ አንቀርቅቤ እላይ ነው የማጎነው። አውቄ ነው አሁን ኳስ በመሬት ኳስ በመሬት ያረኩት። አናትሽ ላይ ነው ገና መለጋው። አይ ልጋጋም።
እማ ቆይ ለምንድን ነው የማትረጋጊው? ለምንድን ነው ህይወት እንዲከብድብኝ የምታደርጊው?
አንቺ ሬሳ እና ህይወት ጅል ናት ብለው ሲጫወቱብሽ ዝም ብዬ ማየት አለብኝ? እንደሱ ነው ወይ የምትፈልጊው? እኔ ስሪቴ እንደሱ አይደለም። ዝም አልልም። ያንቺን ደም ታልተወጣሁ እኔ አሰለፍ አይደለሁም። በቃ አንቺ እንደሆነ እንደ ሞተሻል።
ሀቢብቲ እኔ እኚህ ሴትዮ ምንም አልወደዱኝም፣ ብሄድ ይሻላል።
አንቺ ትሰሚያለሽ? ይሄንንም ማወቅሽ ጥሩ ነው። እኔ ያሰለፍ እንደሆነ ስሜቴን ፊት ለፊት ነው የምገልጸው። ወደ ኋላ የምለው ነገር የለኝም።
አሁንስ በቃሽ።
በቃ ወደ ነጥቡ እንግባ።
ምን የምን ነጥብ ነው የምትይው አንቺ? ነጥብ ይብላሽና እንዴ ቅርጥፍ አድርጋ የበላችሁን ብር ሳትመልስማ ምንም ንግግር የለም።
ማማ እርሶን አይመለከቱትም።
አንቺ ፍርፍር ራስ፣ አንቺ ሚኒቺ የጠርገኛ፣ አንቺ እንደው አንጎልፋቶ አይመለከቶትም። እኔ አሰለፍ ያልተመለከተኝ ማን አባቱ ሊመለከተው ነው? ንገሪኝ፣ ማን አባቱ ይመለከተዋል? አታፍጪ።
እርሶ ሴትዮ አፎትን ከላይ ላይ ቢሰበስቡ ይሻሉታል። እኔ የጓደኛዬ እናት ኖት ብዬ ነው እንጂ እላይ አውርጄ እታች መፈትፈት አያቅተኝም። ከዚህ በኋላ እንዳይናገሩ።
አንጀትሽ ይሰብሰብ። አንቺ ነሽ እኔን ያሰለፍ አፍ የምትሰበስቢ። አፍጥጫ አውርዶታለሁ። ወራጁ አይሰድሽና አንቺ ነሽ እኔን የምታወርጂኝ። እኔ ያሰለፍ ተፈለኩ ደግሞ አንከባልልሻለሁ። አንቺ የልጄን ባል ገንዘብ መልሽ ባልኩኝ እንደገና እኔን ውርደት። አንቺ ልቃቂት አይ ይሄ የሚቅለበለብ አፍሽን እንዲቆርጬ እንዲፊት ካላደረኩሽ እኔ አሰለፍ አይደለሁም። አይን ቅሌታ፣ አይን ወራዳ፣ የሰው ቅሌታ።
ማን ነው እዚህ ጋር ቅሌታም ያለሽ? ለምንድን ነው ያልተነገረ ነገር የምታዳምጪው? በእግዚአብሔር።
አንቺ ቀዘቀዘ ውሃ፣ አንቺ ሬሳ፣ የቁም ሬሳ ሙትቻ፣ በአንቺ ምክንያት ነው የምሰደበው። አሽሙሩ አንቺ
ከላስ በቃ ከላስ።
ይጂ።
ከዚህ በኋላ እኔን የምትፈልጊ ከሆነ ብቻሽን ስትሆኚ ደውዪልኝ።
ነው ምን ልታረጊያት?
እሺ በቃ በቃ፣ ከዚህ በኋላ ማግኘት አልፈልግም። እሱን።
አንቺ ቀረድድሻለሁ። አይ እንቅርድድ እንደ ጎመን እንዴ ነው የምቀረድድሽ። አናትሽን በዚህ በሲኒ ነው የምለው። እች ሸፋፋ አይ ሰንደል እግር፣ አንቺ ሁለት የግር እግር ተመንቀሪ እንደሱ ይድፋሽ። ተደፍታ ነበር ይዞሽ ይሂድ። አንቺ ተዝሽ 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 ተነገር ክብሬን ታስነኪኝ ታዋርጅኝ የሰው ሲኒ ልታሰብር።
እማዬ ግን ምን እየሆንሽ ነው?
ምን አባሽ ሆንኩ?
እኔን ያለ ዘመድ ያለ ጓደኛ ለማስቀረት ለዚህ ነው የመጣሽው? ልታሸማቅቂኝ ነው የመጣሽው?
ዝም በይ አንቺ ሙትቻ። እኔ አሰለፍ ቦግ ካለብኝ ባገኘሁት ነገር ቦግ ነው የማደርገው። አናትሽ
ብታረጊኝ ይሻለኛል ወይ።
ዙፋኔ አሁንስ እንዴት ነህ? ስሜትህ ትንሽ ቀለል ብሎልሃል?
አዎ ፊዮሪ፣ በጣም አመሰግናለሁ።
አንቺ ግን ያምሻል። ምንድን ነው? ምንም እንደማያውቅ ደግሞ ምን ምናምን ስትይ ትንሽ አታፍሪም? ቆይ ልጅቷን በዛ ልክ መጉዳትሽ ምን እንደፈጠረ ግን ገብቶሻል?
ቆይ ፊዮሪ፣ ነገሩ ምንድን ነው?
ምንም አይደለም። ኧረ እባክሽ የልጅቷን እጅ እኮ ነው እንደዛ አድርገሽ የሰበርሽው።
እንዴ ቆይ ደግሞ የማንን እጅ ነው የሰበርሽው?
ቹቻን። ቆይ ቹቻ ምን አይነት ልጅ እንደሆነች ግን ታውቂያለሽ? ታውቂያለሽ ወይ እ ማንም የሌላት ታናሿን ለማሳደግ ማለት ነው ልብስ እያጠበች የምትማር ልጅ ነች። እድሜ ላንቺ ይኸው እጇን ሰብረሽ በቃ ስራ አስፈትተሻታል።
ምን?
ቆይ ፊዮሪ፣ የምሰማው ነገር እውነት ነው?
አዎ ብሩክ፣ እውነት ነው። እንደውም ማወቅ ካለብህ ባለፈውም እኔን መታ በጥፊ መታኝ ነበር።
ይህም እውነት ነው እንዴ ፊዮሪ? ቆይ አንቺ ግን መቼ ነው የምትሻሻዩ? መቼ ነው ሲነገርሽ የሚገባሽ?
በጣም በጣም ነው እሺ የምታሳዝኘው።
በጣም ነው ማዝነው። ታውቂያለሽ፣ የተሻሻልሽ መስሎኝ ነበር።
አኒታ, I need your help.
ሶሲ፣ ምን ነው? ምን ሆንሽ?
ከዴቭ ጋር እኮ break up አደረግን። ምንድን ነው የሚያስቅሽ? Break up አደረግን እኮ ነው ያልኩሽ።
ሳይበስል አረረ ይሉታል። ይሄ ነው። ቆይ ገና እናንተ በፍቅር እንኳን አንድ ወር ሳይሞላችሁ break up አደረገ ስትይኝ እንዴት ነው የማልስቀው?
አንድ ወር እኮ የሞላን ዛሬ ነበር። ሰው anniversary ውን በሚያከብርበት ቀን እኔ ከሱ ጋር ተለይቼ ግራ ተጋብቻለሁ። ቆይ ግን አኒታ ምን አይነት እድል ነው ያለኝ?
እንዴ ሶሲ እያለቀሽ እኮ ነው።
ምን ላድርግ አኒታ፣ ወድጄ እኮ አይደለም። በቃ ዴቭን አፈቅረዋለሁ። ያለሱ መኖር ሳስብ በጣም ነው የሚጨንቀኝ።
ቆይ ግን ለ break up የዳረጋችሁ ምክንያት ምንድን ነው?
እኔ እንጃ። እኔ ግን በጣም እወደዋለሁ። በምን ምክንያት እንደሆነ ግን እሱም ጭራሽ ሊነግረኝ አይፈልግም።
ግን እኮ ሶሲ አንቺም እኮ አንዳንዴ ታበዣዋለሽ።
ደግሞ ምን አጠፋሽ ልትይኝ ነው?
ያው አለ አይደል ከሌላ ሴት ጋር ምንም አይነት ግንኙነት አይኖር እያልሽ ልጁን እኮ መፈናፈኛ ነው ያሳጣሽው።
ምን ላድርግ ታዲያ? ወድጄ ነው።
እንዴት?
በቃ የቀረቡት ሁሉ ዴቪዬ ዲቫ ምናምን ሲሉ ያበሳጨኛል።
ግን ቅናተኛ እንደሆንሽ ታውቂያለሽ።
ቅናተኛም አይደለሁም። እኔ እኮ በቃ ማንኛውም ሴት ፍቅሯን ለመጠበቅ የምታደርገውን ነገር ነው ያደረግኩት።
ግን ደግሞ ውጤቱ እኮ ጥሩ አልሆነልሽ።
ታዲያ እሺ ምን ባደርግ ነው የሚሻለኝ? Please አኒታ, give me your advice።
ሶሲ፣ እንኳን አንቺ የምመክርበት አቅም ይቅርና ለራሴ መሆን አቅቶኛል።
ምን ሆነህ ነው የምታለቅሰው?
አይ ምንም።
በእናትህ ተው፣ በእናትህ። እኔ ሰው ሲያለቅስ በጣም ነው የሚጨንቀኝ።
አይ አንቺ ነገር አሳዝኖኝ እኮ ነው የነቡን ጋር።
Mood እያስክብኝ ነው?
አይ አይደለም።
እና ምንድን ነው?
አንቺ ጥሩ ሰው ነሽ።
ኦ።
የአንቺ ባል ዳዊት ግን ጥሩ ሰው አይደለም።
ማለት ለምን እንደሱ አልክ?
አንቺ በሌለሽበት ሰዓት ሳጭበረበር አይቻለሁ።
ምንድን ነው የምታወራው? አልገባኝም።
ብዙ ጨበርባሪ ኃጢአቱ ነው።
በእናትህ ረጋ ብለህ ንገረኝ። ኃጢአት ሆኖ ያልከው ምንድን ነው?
ብቻ አንቺን ሳይሆን ልቤ ላንቺ ያዝናል።
አንተ በጣም ጥሩ ሰው ነህ። አሁን ተረጋጋ።
አዎ ተረጋግቻለሁ። ስታቅፊኝ ግን ሽቶ ሲሸቱ ደስ አለኝ።
Thank you።
አውረንኪው።
ምን?
ቀልዱ ነው።
Oh, you are so funny.
Yeah, me funny.
I think 10ኛ D class ነህ አይደል?
አዎ እዛ ነኝ። ግን ቆይ ምን ሆነሽ ነው የምታለቅሽው?
ከዴቭ ጋር እኮ break up አደረግን።
መጀመሪያም እኮ እሱ ጨበርባሪ አልተመቸኝም።
እንዴት?
በቀደም ዕለት ከሄለን ጋር ቁጭ ብሎ እያወራ ነበር። ጠርቼ እሱን መከርኩ፣ ገሰጽኩ። ምንም ሊሰማኝ አልቻለም። ቆንጂ በቃ አንቺ እንዳታለቅሽ።
ከሄለን ጋር ነው ያልከው?
ለማንኛውም አትከፊ።
እንዴት ነው የማልከው?
አንቺ ምንድን ነው እንደዚህ አጣርፈሽ ጠራሽ? ኧረ ለወሬ መቸኮል። እንዴት አልጓጓ! እንደዛ አጣርፈሽ ጠርታሽ ምንድን ነው የተፈጠረው? ብቻ ስለ ቴዲ እንዳይሆን።
እስኪ አንቺ ልጅ በእናትሽ ዝም ብለሽ አትገምቺ።
በይ አሁን ሆዴን ሳይቆርጠኝ በፍጥነት ንገሪኝ።
እባክሽ እንደ ቀልድ በመስሪያ ቤት የሞላሁት scholarship ተቀባይነት አገኘ።
አትይኝም? ወይኔ እንዴት ደስ የሚል ዜና ነው! ግን የት ሀገር ነው?
እንግሊዝ፣ ለንደን። ግን ምን ዋጋ አለው?
ምን ዋጋ አለው ማለት ምን ማለት ነው? ስንቱ የሚመኘው እድል እኮ ነው። አሜን።
እኔ አልሄድም። እኔ የሚያናድደኝ የሰውን እድል ዝም ብዬ መዝጋቴ ነው። ምን ሲያቀብጠኝ ያንን ፎርም እንደሞላሁት እራሱ አላውቅም።
አልሄድም ማለት ምን ማለት ነው? የግድሽን ትሄጃታለሽ።
ሀኒቾን ትቻትማ የትም አልሄድም። እያወቅሽ።
ሀና እኮ ጡት የምትጠባ ህፃን ልጅ አይደለችም። ራሷን የምታውቅ ትልቅ ልጅ ናት። እንዴ በዛ ላይ ደግሞ እኮ ይሄ እድል የአንቺን ህይወት ብቻ ሳይሆን የሀናንም ህይወት ነው የሚቀይረው።
ቢሆንም ሀኒቾን በእንደዚህ አይነት ሁኔታ ላይ ያለች ትቻት መሄድ አልችልም።
ወይ ለምን አክስትሽ ጋር አታያትም?
እሱን መች አጣሁት ብለሽ ነው። ግን ታውቂያለሽ አይደል እናታችን ከሞተች በኋላ እኔና ሀኒቾ ተለያይተን አናውቅም። አክስታችን ጋር ለጥየቃ ስትሄድ ራሱ እኔ እንዴት እንደምትናፍቀኝ፣ እሷ ራሱ እዛ ሆና እንዴት እንደምትነፋረቅ።
ኧረ ተይ ጓደኛዬ፣ ግን ተይ እንዴ። እኔ ሳቅሽ ጀምሮ እኮ እድሜ ልክሽን የኖርሽው ለእህትሽ ነው። እስኪ አሁን እንኳን ስለ ራስሽ አስቢ።
እኔ ምን ኑሮ አለኝ ብለሽ ደስታ የሀኒቾ ደስታ ነው።
ቆይ እሺ ይሄንን እድል ታስመልጪ ሀና ራሱ ደስ የሚላት ይመስልሻል? ቆይ የሆነ ጊዜ ላይ ሀና አክስቴን ትወዳታለች ብለሽኛል ነበር?
እሱማ ሀኒቾ አክስቴን በጣም ነው የምትወዳት። በእርግጥ አክስቴም እዚህ አዲስ አበባ ውስጥ በግሏ የባልትና ስራ ልትጀምር እንደሆነ አማክራኝ ነበር። እኔም እንዳገባላት ስለምትፈልግ ሀኒቾ ከእሷ ጋር እንድትኖር ትፈልጋለች።
እውነት ጓደኛዬ፣ ምንም እኮ የራስሽ ህይወት የለሽም። ይሄ እድል በፍጹም ከእጅሽ ሊያመልጥሽ አይገባም። በፍጹም አምኜ።
ብሌንዬ ግን ምን ብዬ ለሀኒቾ መናገር እንዳለብኝ በጣም ጨንቆኛል።
ኧረ አንቺ ልጅ አታካብጂ። ምናልባት እኮ የሀኒቾ አቀባበል አንቺ እንዳሰብሽው ራሱ ላይሆን ይችላል።
እኔ እንጃ፣ ልቧን የምሰብረው መስሎ እየተሰማኝ ነው።
እመኚ፣ ልቧ አይሰበርም። ሀኒቾ እኮ በጣም ጠንካራ ልጅ ናት።
ግን በጣም ይጨንቃል።
ይልቅ ማካበዱን ትተሽ ላክስትሽ ደውለሽ ሁሉም ነገር ንገሪያትና ምከሩበት።
እሺ በቃ ብሌንዬ፣ ለማንኛውም ግን በጣም አመሰግናለሁ።
ለምን?
ስለ ሁሉም ነገር።
ምንም አይደለም ጓደኛዬ።
ስንት ሰዓት ሆነ? የሀኒቾ መምጫ ሰዓት ደርሷል። በቃ የሚበላ ነገር ልሰራ ነው።
ለነገሩ እኔም ልሄድ ነው፣ መሄጃ ስላለኝ።
እንዴ የሆነ ነገር ቀምሰሽ ትሄጃለሽ።
ውይ አልበላም፣ ልሂድ፣ ግድ የለሽም።
እግዚአብሔር ተጫውተሽ ትሄጃለሽ።
በእውነት ግድ የለሽም። ጓደኛዬ ልሂድ።
እሺ እሺ።
እሺ።
ፊዮሪ፣ ምንድን ነው ደንባሪት?
ነይ አንዴ ወደዚህ ላናግርሽ እፈልጋለሁ።
ምን? ቆይ ከመቼ ጀምሮ ነው እንደዚህ የምትጠሪኝ?
ከዛሬ ጀምሮ ነው።
አሁን ያልኩሽ አይደል እንዴ?
እቺ ጓደኛችሁ ያደረገችውን ሰማሽ አይደለ?
ማናት?
እቺ ፊዮሪ ተብዬ ናታ።
ምን? ቆይ ደግሞ ፊዮሪ ምን አደረገች?
ባለፈው እኔን እንደዛ በጥፊ ከመታችኝ በኋላ አሳቻ ሰዓት ጠብቃ የቹቹን እጅ አትሰብረው መሰለሽ?
ምን? እንዴት?
ቹቹ ሳታስበው ነው እንደዛ ያደረገቻት። ብታይ ቹቹሻ እንዴት እንደምታሳዝን።
ወይኔ ጉዴ! ወይኔ እንዴ! ልቁ! ወይኔ ጉዴ!
ሄዋን ምን ሆነሽ ነው?
ሽንቴ መጣ። ወይኔ ጉዴ ፈላ።
ምንድን የተፈጠረ ነገር አለ?
መጣች።
ማነች የምትመጣው?
ደንባሪት ጠራሽ? እኔ ጠራሁሽ እንዴ? ማለቴ እኛ ክፍል እኛ ትምህርት ቤት ፊዮሪ ሌላ ልጅ አይደል? እሷ ማለቴ እኔ እንጃ። ምን ያደናብርሻል
እንዴ? ለምን ረጋ ብለሽ አታወሪም?
አንቺ ልጅ የባለፈው ጥፊ አልበቃሽም መሰለኝ።
ምንም ከስህተትሽ እንኳን የማትጸጸቺ ፍጡር።
ለአንቺም ደግሞ ቀንሽን ጠብቂ እሺ።
እኔን እንኳን እንዳትሞክሪው እሺ።
ምን አልሽ አንቺ? ስሚ፣ ለዛሬ አልፌሻለሁ። ከዚህ በኋላ ግን እንዳታስቢ እሺ። አልፋታሽም።
እሱን እንተያያለን እሺ ፊዮሪ።
አንቺ ደግሞ ምን ሆነሽ ነው እንደዚህ የጠራሽኝ? እኔ ማለቴ እላይ ያለችው ፊዮሪ፣ እኛ ትምህርት ያለችው ማነው? እሷ ማለቴ ነው። ምን ያደናብርሻል? ከኔ ሌላ ፊዮሪ አለ? ንገሪኝ፣ ንገሪኝ። እሺ ከዛስ? ሽንቴ መጣ። ሽንታ።
ቤዚሙች እኔ ድንገት ስንገናኝ ምን እንደሚመስለኝ ታውቂያለሽ?
አላውቅም። እባክህ አንተ ትነግረኝ በፍቅሩዬ።
ይሄ ፍቅሬን አያችሁ ምናምን የሚለው ሙዚቃ አለ። ለእሱ ሙዚቃ ክሊፕ እየሰራን እኔን ፍለጋ ብዙ ብዙ ተንከራትሽ መጨረሻ ላይ የተገናኘን ነው ይመስለኝ።
ፓ ፓ ፓ አንደኛ።
በእርግጠኝነት እይታዬን ወደሽዋላ።
ስላንተ ሳስብ ግን ምን እንደሚሰማኝ ታውቃለህ?
መናገር የማትፈልጊ የፍቅር ስሜት ውስጥሽ እንደሚሰማሽ እገምታለሁ።
No፣ እንደሱ አይደለም።
እና ምንድን ነው?
የሆነ ያልተጫነብህ ሶፍትዌር እንዳለ ነው የሚሰማኝ።
Maybe ያ ሶፍትዌር አንቺ ላይ overdose ሆኖ ሳይጫን አይቀርም።
ምንድን ነው እሱ?
በእርግጠኝነት ሶፍትዌሩ ድርቅና ነው።
አይደለም፣ ተሳስተሃል።
እና ምንድን ነው?
ያልተጫነብህ ሶፍትዌርማ እንደ አብዛኞቹ እንስሳት ማስተዋል የሚባለው ሶፍትዌር ነው ያልተጫነብህ።
ምን?
Bye ያሬድ።
እቺ ልጅ ግን ንግግሯ እንዴት እንዴት ነው?
ዴቭ ግን ዛሬ በሰላም ነው?
አይ እንዲሁ ነው። ምን ነው?
አይ ብቸኝነት አበዛ ብዬ እኮ ነው።
አይ እንዲሁ ነው።
እባክህ ከሶሲ ጋር ተጣልታችሁ እንደሆነ እንኳን አውቄያለሁ።
ምን? ቆይ ማን ነገረሽ?
ዴቭ break up አድርገናል ብሎኛል ብላ ቀኑን ሙሉ ስታለቅስ ነው አለችው። ቆይ እውነት ነው እንዴ?
አዎ እውነቷን ነው።
ግን የምርህን አይደለም አይደል?
አረ የምሬን ነው። እኔ በቃኝ።
ማለት ለምን?
በቃ ምርር ነው ያለኝ። እኔ ያፈቀርኳት ሶሲ ይችኛዋ አይደለች።
አልገባኝም።
በቃ ሲበዛ ትቀናለች። ከሷ ውጪ ሌላ ሴት ጋር መገናኘት የለብኝም። ትቸኩላለች፣ እምላትን አሰማም። ፍቅርን ፊልም ላይ እንደሚታየው የሚተወን እንጂ የምር የሚኖር አይመስላትም። በገባኝ ልክ ነገሮችን ለማስረዳት ስሞክር አሰማኝም እና እኔ ልበድላት እንዴ? ሀኒቾ ደግሞ ምንድን ነው የሚያስቅሽ?
ይሄ ንግግር እኮ የሆኑ ባልና ሚስት ተጣልተው ምን አድርገሃት ነው ሲባል እንደዚህ አታደርግም እንደዚህ ታደርጋለች ብለው ብሶታቸውን የሚያወሩት ሰዎች አስታውሰኝ እኮ ነው።
ሀኒቾ የምሬን እኮ ነው። ይኸው ከእሷ ጋር ፍቅር ከጀመርኩ በአንድ ወር ውስጥ ሽበት አወጣሁ።
ምን? አንተ ከመቼ ጀምሮ እንደዚህ ፌዘኛ የሆንከው?
አንድ የገባኝ ነገር ቢኖር ለእኔም ለእሷም የተሻለው ይህን ፍቅር ማቆም ነው።
አንተ አመረርክ እንዴ?
የምሬን ነው። ይሄ እድሜ መማሪያ ጊዜ ነው እንጂ መሆን ያለበት በዚህ እድሜ ፍቅር ትክክል አይደለም።
አይደል?
No no፣ እንደሱ ለማለት እኮ ፈልጌ አይደለም።
ችግር የለውም፣ ሀሳብ ገብቶኛል።
ወይኔ ቤዚ በጣም ነው የሚጨንቀው። እንዴት ይህንን ብር ብር ብለን እንሰጣታለን?
እኔ አላውቅም።
በአካውንቷ እናስገባላት እንዴ?
ገና ለ700 ብር ብለን ባንክ ሄደን ወረፋ ይዘን፣ እባክሽ እንደሱ አይሆንም።
እሺ ታዲያ እንዴት እናደርግ?
ለምን አንቺ አትሰጫት?
ኧረ እባክሽ አይደብርሽም እንዴ? ከፈለግሽ እራስሽ ስጫት።
እሺ በቃ ለምን እንደዚህ አናደርግም?
ምን?
ማለት ነገ ከመጣች ሳታስበው ቦርሳ ውስጥ እናስቀምጥላት።
እሱ አሪፍ ሀሳብ ይመስላል።
በቃ እንደዛ እናድርግ።
እሺ። ዳንታዬ፣ ዳንታ፣
ሀላን እኔን እየጠራችው ነው እንደ?
ዳንታዬ፣
ወይ
ለምንድን ነው ደጋግሜ ስጠራክ ዝም ብለኝ የሄድከው?
አይ ሀሳብ ላይ ሆኜ።
ስለማን እያሰብክ ነበር?
ዛሬ ምን አይነት ቀን ነው? ያቺ ዳበሰች፣ እቺ ደግሞ ተሽኮረመመች።
ምን ነው ዝም አልክ?
አይ ምንም።
ደግሞ ቅድም ከዛች ፉንጋ ጋር አይቼሃለሁ። ምን እያደረገች ነበር?
ይህ አሳፊራ።
ምንድን ነው?
አይ ይሄ ዳሰሰችው ነበረ እኮ።
የዳሰሰችኝ? ቆይ ምንድን ነው ያለችክ?
አይ ስታለቅስ እሷን ትሪት አድርጋት ነው።
ሌላ ያለች ነገር የለም?
አይ ምንም የለም።
እሺ ዳንታዬ፣ ለማንኛውም ራስን ጠብቅ እሺ።
ያቺ ደግሞ ታሰሰች፣ እቺ ደግሞ ሳመች እና ለእኔ አልተሳካም።
Hello፣ እግዚአብሔር ይመስገን። ምን የምር ጊልያድ ነህ?